ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ።
ተቻኩለሽ ሳታውቂ የሆነ ነገር ውስጥ እየገባሽ ነው።
በፍጹም አይጸጽተኝም።
አለ አይደለ? እኔም ፍላጎቱ እንደሌለኝ አንተም ፍላጎቱ እንደሌለ እና መለያየት እንዳለብን ተነጋግረን ወስነናል። ለዚህም ቪዲዮ አለ። ስለዚህ እኔ ከዚህ በፊት የሰጠውክን የፍቺ ወረቀት ላይ እንድትፈርምልኝ ብቻ ነው።
የምር እነዚህ ልጆች በቃ አመረሩ ማለት ነው። ጭራሽ እስከ ፍቺ ደረጃ ድረስ ደረሱ ማለት ነው። እውነት ለመናገር ሩታ በጣም ታግሳለች፣ በጣም ትዕግስተኛ ናት። አላጠፋችም አይደለም፣ በጊዜው አጥፍታለች። ከዛ በኋላ ግን አብርሃም የሚያደርጋቸው ነገሮች በጣም በጣም ከባድ የሆኑ ውሳኔዎች ነው እያደረገ ያለው እና አሁን የፍቺ ወረቀት ላይ ፈርምልኝ እያለች ይፈርምላት ይሆን?
ሌላ ምንም የምፈልገው ነገር የለም ከአንተ።
ተቻኩለሽ ሳታውቂ የሆነ ነገር ውስጥ እየገባሽ ነው።
በፍጹም አይጸጽተኝም።
እየተቻኮልሽ ነው ያለሽው።
ይኸውልህ
ነገሮችን
No አብርሃም፣ እዚህ ጋር ሩታ ምንም የተቻኮለችውም እየፈጠነችም ያለችው ነገር የለም። ምክንያቱም አንተ ተቻኩለህ ወደ ሌላ ሴት ሄደህ የልጅቷን ልብ እንዲሰበር አደረክ። በነገራችን ላይ ሩታም እንደዚህ መሆን የለባትም፣ ከአብርሃም ጋር መታረቅ አለባት እላለሁ አንድ ጎን። ምክንያቱም የእሷ ትዳር መፍረስ አኮብክበው የሚጠብቁ ሰዎች አሉ፣ ምን እንደሚጠቀሙ ባናቅም ማለት ነው። እና ከአብርሃም ጋር እንደዚህ እንዲለያዩ፣ እንዲጣሉ፣ ትዳራቸውንም እንዲያፈርሱ፣ የፍቺውም ወረቀት እንድሰጠው እንዲሁም ፍቺውም እንዲጸድቅ የሚፈልጉ ሰዎች በዙሪያዋ ስላሉ ለእነሱ ስትል እንኳ አንድ እድል ብሰጠው ደስ ይለኝ ነበረ። ነገር ግን አብርሃም ከፍቅር ጋር ረዥም ጉዞ ተጉዟል። ወይስ እስከ ዛሬ ፍቅርን መጠቀሚያ እያደረገ እንዴት ነው ቸኮልሽ ለማለት የበቃኸው አንተ? ማለት አልገባኝም፣ እውነት ለመናገር ማለት ነው።
መረጋጋት ቆም ብለሽ ለማሰብ ሞክሪ። ስለ ቸኮልሽ የሚመጣም ወይንም የሚፈጠርም ነገር አይኖርም።
አመሰግናለሁ ስለሱ ስላሰብክልኝ።
ስለዚህ የምትጸጸቺበትን ነገር አታድርጊ እያልኩሽ ነው።
አብርሃም አንተስ እያደረግካቸው ያሉት ነገሮች ግን አይጸጽቱህም? በሩታ ላይ እያደረግከው የነበሩት ነገሮች ሁሉ አይጸጽቱህም ማለት ነው? ማለት ትላንትና ከእንትና ጋር ቤት እያልክ ነበር፣ ዋና እያልክ ነበር ከፍቅር ጋር ማለት ነው። እዚህ ጋር ለምንድን ነው ሁለቱም ሴቶች የምትጎዳው? ከፍቅር ጋር መሆን ካለብህ ከፍቅር ጋር፣ ከሩታ ጋር መሆን ካለብህ ደግሞ ከሩታ ጋር መሆን። አሁን እኮ እኛ ብለን ብለን ሲደክምን ምርጫው ላንተ ተውልንልህ። ከፍቅር ጋር መሆን ነው የምፈልገው ስትል okay ከፍቅር ጋር ሁን፣ ሩታን ግን አትጉዳት አልንህ። ግን ዛሬም ደግሞ የሆነ ጭላንጭል ተስፋ ልሰጣት ያሰብክ ይመስላል። እንዴ ሴት እኮ ናት፣ ይደክማታል። ሴት እኮ ናት። በእርግጥ ለሷም ያው ቀለበት አድርጋ ሽማግሌ ተልኮ ብዙ ነገር ሆኖ በዚህ መንገድ ባትለያዩ መልካም ነው ለሷም። ግን ደግሞ አንተ አደረግከው፣ አንተ ተጓዝክ። እቺ ልጅ አታሳዝንም እንዴ? ሴት ልጅ እኮ ናት፣ ህይወት ይቀጥላል። አንተ ህይወት ይቀጥላል ብለህ አይደል ሄድከው? እኔ በግድ ፈርም እያልኩህ አይደለም። ነገር ግን ምን እስኪ ምንድን ነው የምትለው?
አመሰግናለሁ ስላሰብክልኝ፣ አይጸጽተኝም እያልኩክ ነው። አንደኛ ደረጃ ልሄድ ነው። ሁለተኛ ደረጃ ጊዜ ማቃጠል አልፈልግም። ሶስተኛ ደረጃ ከማይሆነኝ ሰው ጋር መቀጠል አልፈልግም።
እውነት ነው ማለት እቺ ልጅ በቃ ወስናለች፣ ቆርጣለች ማለት ነው። እና ከማይሆነኝ ሰው ጋር መቀጠል አልፈልግም። እውነት ነው። ማርያምን ከማይሆናችሁ ሰው ጋር ጊዜያችሁ ማባከናችሁ በጣም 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 በተለይ ለሴት ልጅ እጅግ በጣም ከባድ ነው እና እውነት ዛሬ የሩታ ንግግሮች በጣም ወድጃቸዋለሁ። ግን ደግሞ አሁንም ልቤ የሚለኝ ቢታረቁ ነው የሚለኝ። ምክንያቱም ዞሮ ዞሮ ያው መታረቃቸው አይቀርም። ሆኖም ግን አሁኑኑ ታርቀው የጠላቶችን እንዲያፍሩ ማድረግ ነው ያለባቸው እንጂ ሩታ no no አታድርጊው፣ የምር አታድርጊው። እውነት አሽቃበጥኩ። ከፍቅር ጋርም ሳየው ደስ ይለኛል፣ ከአንቺ ጋር ደግሞ ቢሆንም ደስ ይለኛል።
ጨርሻለሁ።
እውነት ለመናገር ግን ትላንትና አብርሽና ፍቅር ሲያሳልፉት የነበረው የፍቅር ጊዜ፣ አብርሽና ሩታ ይቅርታ፣ ሲያሳልፉት የነበረው የፍቅር ጊዜ አይታችሁ ዛሬ ላይ ደግሞ በዚህ ልክ ተኮራርፈውና በዚህ ልክ እዚህ ደረጃ ደርሰው ስታዩ ምን አይነት ስሜት ተሰማችሁ? እውነት ለመናገር እኔ በግሌ አዝኛለሁ። ግን ልጁ ደግሞ ከፍቅር ጋር ሲሆን የተለየ ስሜት አለው። የተለየ የሆነ ፊቱ ላይ የሚነበቡ ደስታዎች ምናምን ከሩታ ጋር በግድ አስገድደ ነው ፍቅር እንዲጀምር ያደረግነውም ይመስለኛል። ግን ደግሞ እሷ ስለምትወደው ስለምታፈቅረውም ባትለየው ላለው። ነገር ግን ወንድ ልጅ ራሱ ሲወዳችሁና ራሱ ሲያፈቅራችሁ፣ ይቅርታ ዛሬ እንግዲህ ተንተባትብ ያለው፣ ራሱ ሲፈልጋችሁና ሲወዳችሁ ሲያፈቅራችሁ ሲሆን የበለጠ ክብር ይሰጣችኋል፣ የበለጠ ለእናንተ ዋጋ ይኖረዋል።
ግን ደግሞ እናንተ ወዳችሁትና አፍቅራችሁ ሲሆን ደግሞ ኮራም ይላል፣ ለእናንተም ዋጋ አይሰጣችሁም። የሆነ የለፉበት የደከሙበት ነገር ላይ ነው ትልቅ ዋጋ መክፈል የሚፈልጉት። እና አብርሃም ግን ምን አስቦ ነው ከሩታ ጋር ከፍቅር ጋር መሆን አስቦ ነው? ይሄ ጥያቄ እኔ ደጋግሜ መጠየቅ እፈልጋለሁ። ምክንያቱም እዚህ ጋር ፍቅርንም ተስፋ እየሰጣት ነው፣ እሷንም ደግሞ ቸኮልሽ እያላት ነው። አልገባኝም። ወረቀቱ ላይ አልፈርምም ልትል ይሆን? እስኪ እንቀጥል።
ከትዝታ ሙግት ከህሊና
እኔ በግሌ ሩታ እንዲጠንክራ ስላየዋት እጅግ በጣም ደስ ብሎኛል። እውነት ለመናገር ማለት ውስጧ የሆነ ነገር እንዳለ ያስታውቃል። ነገር ግን ደግሞ በጣም ጠንክራ በጣም በርትታ ጀግና በቃ እኔ ወስኛለሁ፣ process ኤም ጨርሻለሁ፣ የፍቺ ወረቀት ላይ ደግሞ እንድትፈርምልኝ እፈልጋለሁ። ከመሄዴ በፊት ግን ይህንን መፈጸም እፈልጋለሁ። እውነት ምንም ለምን ብዬ ራሱ ልወቅሳት አልፈልግም። እንዴ አልፈርምም ብሎ እየሄደ ነው እንዴ guys? ይሄ መግቢያው ስለሆነ ግራ እያጋባኝ ነው ማለት ነው። ስለዚህ ትንሽ አለፍ ብለን ብናይ የተሻለ ነው ብዬ አሰብኩኝ ማለት ነው ውዶችዬ። የአብርሃም አድናቂዎች ይቅርታ አድርጉልኝና ዛሬ አብርሃምን ልናገር ነው የመጣሁት። ማታ እንግዲህ ጀምሬ ነበረ። የኢትዮጵያ ማብራት ስሜቱ ይቋረጥ በስሜቴ ነው የተጫወተው እና አድሬም ደግሞ ስሞክረው ማብራት የለም። ላፕቶፕ ላይ እያየን ሀሳብ አስተያየታችንን ለመስጠት ነበረ የፈለኩት ነገር ግን ማብራት የለም። ስለዚህ ሀሳብ አስተያየቴን ከመናገር ማንም አያግደኝም እና አብርሽ ግን ጤነኛ ነው ወይ? ምን እያደረገ ነው ያለው? አልፈልግህም አልፈልግሽም ተባብለው በህዝብ ፊት በቪዲዮ ፊት በምስክር ፊት ተነጋግረዋል አይደለ? ስለዚህ ሩታ የራሷ ህይወት መኖር የለባትም ወይ? ማርያምን እኔ የምሬ ነው። ምንም ይሁን ምንም እናንተ ድራማ ነው አትናደጂ ምናምን፣ ድራማም ይሁን ልጅቷ አልፈልግሽም አላት። እሷም አልፈልግህም ከማይወደኝ ከማያፈቅረኝ ስለኔ ከማይጨነቅ ወንድ ጋር ወደፊት ከኔ ጋር መጓዝ ከማይፈልግ ወንድ ጋር ጊዜን ማባከን አልፈልግም አለች። አዎ ይህ ልጅ እሷ ብቻ ወዳው፣ እሷ ብቻ አፍቅራው፣ እሷ ብቻ አስባለት፣ እሷ ብቻ ተጨንቃለች፣ እሷ ብቻ ልታቆመው አትችልም እኮ። ትዳር ሁለቱም ሲሆኑ፣ ሁለቱም ሲተሳሰቡ፣ ሁለቱም ሲዋደዱ፣ ሁለቱም ሲፋቀሩ ነው። ስለዚህ አብርሽና ፍቅር ወደፊት እያለን ያለ ነው። አብርሃምም ፍቅርን ይወዳታል፣ ፍቅርም እሱን እወደዋለሁ ስላለች ነው አይደለ? የመጀመሪያው ስለሆነች ብቻ አይደለም። እኔ በግሌ እወደዋለሁ አፈቅረዋለሁ ብላለች፣ እሱም እወዳታለሁ አፈቅራታለሁ ብሏል። ስለዚህ ስሜት አላቸው። ስሜት ካላቸው ደግሞ ትዳራቸው የሰመረ ይሆናል ብለን ስላሰብን ነው። ስለዚህ አብርሃም እዚህ ጋር ሁለቱም ሴቶች አንድ ላይ ልታኖር ነው ወይስ የሁለት ቤት ልትሆን ነው ወይስ ደግሞ በፍቅር ላይ እንደገና ጢባ ጢቤ ልትጫወት ስሜቷን ልትጎዳት ነው? ፉአድ ሰይ እንዲላት ነው? አልገባኝም። እንዴ ሴት ልጅ እኮ ናት፣ ሴት ልጅ ናት። ቆማ አንተን መጠበቅ የለባትም። አንተ እኮ እስከዚህ ሰዓት ራሱ አልታገስካትም። ወዲያው ነዋ ክርብት ብለህ ወደ ፍቅር ሄድከው። ስለዚህ እቺ ልጅ የራሷን ህይወት መኖር አለባት። የፍቺ ወረቀት ወደ ሳይሆን በግድ መፈረም አለብህ። አንድ ደግሞ ሽማግሌ አገር ሽማግሌ ምናምን ሰብስብና ለአንዴና ለመጨረሻ ጊዜ ተንበርክከ በህዝብ ፊት እንደበደልካት በህዝብ ፊት እንዳስለቀስካት ይቅርታ ጠይቀሃት ታረቃት። መታረቅ ከፈለክ ማለት ነው። በእርግጠኝነት ሩታም ትወዳለች፣ ታፈቅራለች። እንደዛ ብታደርግ እምቢ አትልህም ብዬ አስብ። በነገራችን ላይ መጨረሻ ላይ ይታረቃሉ እኮ። እኔ የፈለገው ፍቅርና አብርሃም ብል ሁላችንም ብንል እመኑኝ፣ ይሄንን ቪዲዮ አስቀምጡት። ማነው ሩታና አብርሃም መቼም አይለያዩም፣ ይታረቃሉ፣ ይታረቃሉ። እመኑኝ። ግን እስከሚታረቁ ድረስ ነገሩን ያንዛዙታል ማለት ነው። ግን እኛ ምን እንማር ከዚህ ቪዲዮ። እዴ ትላንትና ከሩታ ከፍቅር ጋር መዋኛ ገንዳ ላይ ራቁትህ ወዲህ ወዲያ ስትል የነበርክ ሰውዬ፣ ቤት ገዛውልሽ ብለህ surprise ስታረጋት የነበረች ሴትዮ፣ አሁን ደግሞ ሩታን ፈርምልኝ በቃኝ ትጸጸችበታለሽ። አንተ ያልተጸጸክ፣ አንተ ዘለህ ወደ ሌላ ሴት ስትሄድ ያልተጸጸክ ሰውዬ ሩታ እንዴት ብላ ነው የምትጸጸተው? አብርሽና ፍቅር ወደፊት ግን አስምሩበት። አብርሽና ፍቅር ወደፊት የሚለው አስምሩበት። እኔ ማዶት አቋም የለሽም እንዳትሉኝ፣ ግን አናዶኛል አብርሃም እንዴ ሳስበው በፍቅር ላይ mood እየያዘ ነው። አይገርማችሁም? ከፉፉ አስወጥቷት እወድሻለሁ ብሏት ለአንቺ ስሜት አለኝ ብሏት መልሶ ደግሞ በእሷ ሞራል ላይ እየተጫወተ ነው። Excuse me፣ ስም ማን ነው? በእናትህ አበጋዝ ምን ነው ያለኔ ወንድ የለም እኔ ብቻ። አንዳንዴ ጅልጅል ያጫውታል፣ አንዳንዴ ደግሞ የሆነ ጭራሽ ምንም እንትን ማሰብ የማይችል ሰው ያደርጋል። አንዳንዴ ደግሞ አስተዋይ አስተዋይ ያደርጋል። አንዳንዴ ደግሞ የዋህ የዋህ ያደርጋል። እንዴ ምንድነው አንተ ተቀያየርክ? እንደ እንትን ምንድነው የሚባለው? እስስት ነው ቆዳው የሚቀያይረው ምንድን ነው እንዴ? ወስን ወስን፣ በቃ ወስን። ለራስህ ጊዜ ሰጥተህ አስብበት። ሩታ እጅህ ላይ ነው ያለችው። አንድ ቤት ነው የምትኖሩት አይደለ? እኛ ሴቶች ደግሞ ልባችንን ማግኘት በጣም ቀላል ነው። ጠጋ ብልሃት አንድ ቤት እስከኖራችሁ ድረስ ግን እውነት አልጋ ለያይታችሁ ነው ወይስ አንድ ክፍል አንድ ክፍል ነው ወይስ አንድ ላይ ነው? አንድ ላይ ከሆናችሁማ አልመክራችሁም። አንድ አልጋ ከተኛችሁ አልመክራችሁም። ግን አንድ አልጋ ካልተኛችሁ አንድ ቀን ፋፍሽ ብለህ በቃ ሩትዬ የኔ ፍቅር የኔ ውድ አፈቅርሻለሁ፣ እስካሁን ለበደልኩሽ፣ እስካሁን ላጠፋሁት ጥፋት፣ እስካሁን ለሰራሁት ስህተት በድዬሻለሁ፣ ይቅርታ አድርጊኝ ብለህ እዚህ ጋ ሳም ብለህም እዚህ ጋ ሳም ብታረጋት ወዲያው ነው እጅ የምትሰጠው። በቃ አብርሽዬ ያለንተ ነው የምትል፣ ጥምጥም ነው የምትልብ እንዴ። እኔ የምር እንዴ በእናንተ ነገር እኛ ጨጓራችን አለቀ። ዛሬ አጃም አላፈላውም። ቢያንስ ጨጓራዬን በአጃ እያከምኩ እንኳ እንዳላወራ ማለት ነው። እንዴ አልፈርምም፣ ለሁለት ቤት ልትሆን ነው። አልፈርምም አላለም ወይ? አልፈርምም። እናቴን እኔ በጣም ነው የገረመኝ። እንዴ ምን አስቦ ነው የማይፈርመው? እሺ መታረቅ ካሰበ ቶሎ መታረቅ፣ ፍቅርንም የራሷን ህይወት እንድትኖር ማድረግ። እዚህ ጋር እኮ ሩታ ላይ እንደተጫወክ ፍቅር ላይም ልትጫወት፣ ፍቅር ከፉፉ ነጥለህ አውጥተህ ከፉፉ አጣልተህ ፉፉን እንደዛ ጭንቀት ውስጥ ከተህ እጁን ሰብረህ ሰው ቤት አስቀምጠህ እንደገና ደግሞ እዚህ ጋር ሩታን አልፈርምም። ማነ ህግ ነዋም ያስፈርም። ህግ አንገትህን አንቆ ይዞ ሄዶ ያስፈርምሃል። አልፈርም ብትል ራሱ እሷ ራሱ እኔ ለምን አንተ ጋር ድረስ መምጣት እንደፈለገች አልገባኝም። ምክንያቱም የጥሪ ወረቀት ስለሰጠች አልፈርምም ስትላት በህግ አንጠልጥላ ማስፈረም ትችላለች። የትኛው ነው ህግ? የትኛው ህግ ያስፈርመኛል አይባልም። አብርሃም አትሳሳት። የፈለገው ስራ ብትሰራም ህግ ላይ ባትነካካ አሪፍ ነው። ምክንያቱም ህግ አስገድዶ እሷ ኑሪ ካንተ ጋር አይልም። ስለዚህ መለየት ከፈለገች ደስ እያለውን በሽምግልና ምናምን ምናምን ይላችሁና መጨረሻ ላይ ያፋታችኋል። እንዴ እኛ እናንተን ስንቱን አስተምረን እንችለዋለን። አንዳንዴ እኮ። ለማንኛውም guys ኦችዬ like እና share subscribe እያረጋችሁ አበረታቱን። ከእንደዚህ አይነት ውጥንቅጡ ከወጣ ትዳር እግዚአብሔር አምላክ ይጠብቃችሁ። ቆንጆ ቆንጆውን ትዳር እግዚአብሔር አምላክ ይስጣችሁ። አላህ ይወፍቃችሁ። እንግዲህ እኛንም ጸሎት አድርጉልን። ምክንያቱም እኔ የፍቅር ደጋፊ እሱ የሩታ ሆኖ ተጣልተን ተጨቃጭቀን እንግዲህ ትዳራችንን ላይ ችግር እንዳናመጣ ከወዲሁኑ ምከሩን። የምር እንዴ እሱ ሩታ ደጋፊ ነኝ ይላል፣ እኔ ወላዋይ ሆኛለሁ፣ አቋም የሌላት ሆኛለሁ። ምክንያቱም ሩታም ታሳዝነኛለች እንደ ሴት፣ ፍቅርም ደግሞ በጣም ታሳዝነኛለች። ከፉፉ ወጥታለች፣ ግን ደግሞ ዘላ አብርሃም ጋር ፉፉን እግርህን ብላ ማለቱም ታናድደኛለች። አይ የተከታታይ ነገር እንዴት ነው እናቴ? ወዴት እያመራ ነው? ለማንኛውም ወዶችዬ በጣም ነው የምወዳችሁ ማከብራችሁ። Like እና share subscribe እያደረጋችሁ አበረታቱን። Bye bye።